ምንጣፉ አደናቅፎኝ ነው። ታኮ ጫማ አድርጌ አላውቅም። አንተ ከፎቶግራፍ አንሺዎቹ መካከል ነህ? ዛሬ ከአቶ ሲናን ጋር ቀጠሮ ነበረኝ።
አቶ ሲናን ብዙም አትቀራረቡ ማለት ነው።
አልገባኝም። አልገባኝም አልኩህ እኮ፣ አልሰማኸኝም እንዴ?
ንግግር የሚጠና ነገር ነው። ሰምቼሻለሁ። ሁለታችንም እዚህ ምን ልትሰሪ እንደመጣሽ አናውቅም። ራስሽን በቀሚስና ሜካፕ ሸፍነሽ መጣሽ።
ቆይ ምንድን ነው የምትለው?
እባክሽ ራስሽን ሁኚ።
ንገረኝ፣ አንተ ማን ነህ? እንዴት እንደዚህ አይነት ንግግር ትናገረኛለህ?
ከዚህ የባሰ ብዙ ተብለሽ አታውቂም?
ምን አይነት ጋጠ ወጥ ነህ? ሂድና ለዛ ላለቃ ዛሬ ማንም ሰው
ማንም ሰው ያሰበውን ማሳካት አልቻለም ልበለው?
ከመንገድ ይዞር በል።
እንደዛ ቀላል አይደለም። ከአንቺ ጋር ገና አልጨረስኩም። ትንሽ ይወቁ።
አባዬ እባክህ አንድ ነገር አድርግ እባክህ፣ እናቴ እንድትሞት አታድርግ። አባዬ እባክህ አንድ ነገር አድርግ አባዬ እባክህ።
ፈጣሪ ሆይ፣
እማዬ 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 እማዬ
ወይ ፈጣሪ ሆይ፣
አባዬ አባዬ እባክህ አንድ ነገር አድርግ፣ እናቴ እንዳትሞት አንድ ነገር አድርግ እባክህ አባዬ።
ወይኔ እንደው ምን አይነት ጉድ ነው!
እማዬ እማዬ እማዬ፣ ምን ተፈጥሮ ነው እማዬ?
ሀካን ና ተነስ።
ቆይ አንዴ ተኝ ሰሊን። እማዬ ምን ሆነሽ ነው?
ሀካን ስራቸውን እንዲሰሩ ቦታ ስጣቸው። ተነስ።
እባክህ የኔ ጌታ ስራችንን እንስራበት። ተነሳለን።
ቅድም እኮ ጤነኛ ነበረች። ድንገት ምን ሆና ነው?
አታቁሙ እባካችሁ፣ አድኗት! እባካችሁ አድኗት!
በጣም እናዝናለን አቶ ሀዚም፣ የሚሆን አይደለም።
እማዬ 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 እማዬ
አባዬ እባክህ አንድ ነገር አድርግ። እየሞተች እኮ ነው።
እማዬ።
በመጀመሪያ ደረጃ እንደፈራሽ ማስመሰሉን ወደዛ ተይው። ምንም አታስቢ። ከዛ በኋላ በሩን ከፍተዋለሁ። እሺ።
ከመንገድ ይዞር በልልኝ። አትንካኝ። ይኸውልህ እየተንቀጠቀጥኩ ነው፣ ግን ንዴት ነው እንጂ ስለፈራሁ አይደለም የምንቀጠቀጠው። እንደምታውቃቸው ወንድ የሚፈሩ አይነት ሴት አይደለሁም። ይህን ፊትህን ነው የምቀዳድልልህ፣ እወቅ።
እንደ አንቺ አይነት ሴቶችን በደንብ አውቃቸዋለሁ። ሁሉም ወንዶች እንደ አንቺ አይነት ሴትን ያውቃሉ።
ምንድን ነው እያልክ ያለኸው?
አንቺና እንደ አንቺ አይነት ሴቶች ከውበታችሁ ውጭ ምንም ጥቅም የሌላችሁ ፍጥረቶች ናችሁ። እሺ። ከውጫችሁ ቆንጆ ሆናችሁ ውስጣችሁ ግን ፍሬ ቢስ ባዶ የሆናችሁ ሴቶች ናችሁ።
ይኸውልህ ዝም ብትል ይሻልሃል። ካልሆነ
ካልሆነ ምን ነው አሁን አፈርሽ እንዴ? እንደ አንቺ አይነት ሴት በዚህ ሰዓት ላይ ቆይ ሆቴል ክፍል ውስጥ ምን ትሰራለች? በዛ ላይ ቀጠሮውን ያስያዘችው የገዛ እናትሽ መሆኗስ?
ማንን እያናገርክ ያለን የመሰለህ? ማንን ነው እንደዚህ እያንቋሸሽክ የምትናገረው?
በአንድ ምሽት ሕይወቷን ለመቀየር እየሞከረች ያለች ሴት ጋር ነዋ። ሰውነቷን ለመሸጥ እየሞከረች ካለች አንድ አሳፋሪ ሴት ጋር እያወራው ነው። ምን እንደሚያሳፍር እንኳን የማይገባት ሞኝ ሴት ነሽ። ግን አታስቢ፣ ዛሬ እዚህ ክፍል ውስጥ ስለተገኘሽ ብቻ አይከፈልሽም። ይህ አንቺ ጥፋት ነው። ግልጽ ነው።
እገልሃለሁ፣ እገልሃለሁ።
እሺ፣ አሁን አስገርመሽኛል። ብራቮ።
ማን እንደሆንክ እና ምን አይነት ሞልፏጣ ሰው እንደሆንክ አላውቅም፣ ግን የዛሬውን ምሽት እንዳትረሳው እሺ? ምክንያቱም እኔ መቼም አልረሳውም። ምክንያቱም የዛሬውን ምሽት ሆነ አንተንና ይሄንን ክፍል የቱንም አልረሳውም። እሺ?
አሁን ከመንገድ ዞር በልልኝ፣ ካልሆነ ግን የተፈጠርክበትን ቀን እንድትረግመው ነው የማደርግህ።
አሁን ማውራት አልችልም። ልደውልልህ እባክህ።
ያዝ፣ እማዬ ሄደች። ያዝ፣ እናታችንን አጣናት። እናታችን ተለየችን። ያዝ፣ ሄደች።
ወዴት? ጠብቀኝ። የታባህ ነህ? የት ነህ አንተ ድንጋይ ራስ? ይህንን ረስተኸዋል አንተ ቆሻሻ! ይህንን ገንዘብ እንድትበላው ነው የማደርግህ። አበላሃለሁ። ጠብቅ፣ አገኘሃለሁ። እሺ፣ አገኘሃለሁ፣ አገኘሃለሁ።
ዛሬ እኔ ጋር ነው የምታድረው አይደል የኔ ፍቅር?
ለዛሬ ይቅርታ ይደረግልኝ የኔ ቆንጆ፣ እናቴ እየጠበቀችኝ ነው።
ውይ በእናትህ
ለቤተሰባችን ደስታ ስል መገኘት አለብኝ።
ቢሆንም አንዳንዴ እኔን አትርሳኝ።
እሺ እሺ፣ በቃ ነገ እደውልልሻለሁ።
በቃ ነገ ደውልልኝ። እሺ ቻው፣ ደህና እደር የኔ ፍቅር።
ቻው።
ወይኔ በፈጣሪ ምን አይነት ጣጣ ነው! አረ ምንድን ነው ችግሩ?
ማን ነው? ማን ነው?
ተረጋጊ ልጄ፣ ተረጋጊ፣ ተረጋጊ።
ማን ነው እያልኳችሁ ነው። ማን ነው?
ማን ነው? እማዬ፣
እማዬ፣
እማዬ፣ እውነት ነው እማዬ፣ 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 እማዬ ተነሺ፣ እማዬ፣ እማዬ፣ እማዬ ተነሺ፣ እማዬ ተነሺ እባክሽ፣ እማዬ ተነሺ እባክሽ፣ እማዬ፣ እማዬ፣ እማዬ ተነሺ፣
እማዬ፣
እማዬ።
ኡፍ እህቴ ደግሞ።
ለማዬ እንደጠጣህ እነግራታለሁ።
እባክሽ ዝም በይ አታናጅኝ። ሂጂ ግቢና ተኚ። ግቢ አልኩ እኮ።
ወይ ወይዘሮ ሴቪንች እነዚህን ውድና ቅንጡ ዕንቁዎችን ትታ ሄደች። የሰው ልጅ ድሃም ሆነ ሀብታምም ሆነ ሞት አፈር ውስጥ ከቶ እኩል ያደርገዋል። ውይ፣ እነዚህን ብርጭቆዎች እንዴት እንደሚያምሩ ተመልከቱ። ስስ ናቸው። ይህማ ቅርስ ነው።
ወይዘሮ ፋዚሌት፣
ወይዘሮ ሳሊያ፣ ውይ እንዴት አይነት እድለቢስነት ነው እባክሽ! ይቺ ሴት ገና ወጣት ነበረች፣ ግን ሄደች። ምንድን ነው ነገሩ? ልብ ድካም ነው ወይስ ምንድን ነው?
ልጆች እንባችሁን ጠራርጉና ወደ ስራ ግቡ ባካችሁ። አንዳችሁ ወይዘሪት ሰሊን ጋር ሂዱና እዩዋት፣ ሌላኛችሁ ደግሞ ዶክተሩን ጥሩት። ወይዘሪት ሰሊን አቶ ሀዚም ሳይመጣ በፊት ሐኪም ሊያያት ይገባል።
ወይዘሮ ጉዝዴም ጋር እንደውል እንዴ?
ወይዘሮ ጉዝዴም ጋር መደወል የእናንተ ኃላፊነት አይደለም።
እኔስ ምንድን ነው የማደርገው ወይዘሮ ሳሊያ? ቆይ አሁን እንዴት ልረዳሽ እችላለሁ?
እንዲሁ ዝም ብለሽ ቤት ውስጥ ባትንጎራደጂ ጥሩ ነው። አሁን ወደ በሩ ላስወጣሽ። ነይ ነይ፣ በዚህ በኩል ነው መውጫው።
እንደዛም አይሆንም። እንዴት ይሆናል? አሁን በጣም መጥፎ ሁኔታ ላይ ነሽ። በሚያስፈልግሽ ነገር ልረዳሽ። እንዲያውም ምን እንደማደርግልሽ ንገሪኝና ላደርገው። በይ ንገሪኝ።
ዛሬ ፈጣሪ ብቻ ነው የሚረዳን።
እሺ፣ እንደዛ ከሆነ ጠዋት እንገናኛለን።
ምን እያልሽ ነው? የምን ጠዋት?
ማለቴ ጠዋት ስራ 2:30 ላይ እጀምራለሁ። ስንት ሰዓት ብመጣ ይሻላል?
ወይዘሮ ፋዚሌት፣ የምናገረው ነገር እንዳልገባሽ ግልጽ ነው። ምንድን ነው? መቼም የተፈጠረው ነገር በደንብ ይገባሻል። ለቅሶ ላይ እኮ ነን፣ ቀብር አለብን። ስለዚህ አሁን መሄድ ትችያለሽ።
አሁን ከቤቱ አባረሽኛልና በሩን ፊቴ ላይ ዘግተሽብኛል። ግን ፈጣሪ እንደሆነ ትልቅ ነው። ስሜ ፋዚሌት መሆኑን እርግጠኛ እንደሆንኩት ይህንንም አረጋግጥልሻለሁ። አንድ ቀን እዚህ ቤት ውስጥ የያዝሽውን ይህ ኃላፊነት የኔ እንደሚሆን ምንም አትጠራጠሪ። አንቺ ከይሲ!
እንደ አንቺ አይነት ሴቶችን በደንብ አውቃቸዋለሁ። ሁሉም ወንዶች እንደ አንቺ አይነት ሴቶችን ያውቃሉ። ካልሆነ ምን አሁን አፈርሽ እንዴ? እንደ አንቺ አይነት ሴት በዚህ ሰዓት ላይ ሆቴል ክፍል ውስጥ ምን ትሰራለች? በዛ ላይ ቀጠሮን ያስያዘችው የገዛ እናትሽ መሆኗስ? ዛሬ እዚህ ክፍል ውስጥ ስለተገኘሽ ብቻ አይከፈልሽም። ይህ አንቺ ጥፋት ነው። ግልጽ ነው።
ወደዛ ቦታ ብትሄጂ ጥሩ አይመጣም ነበር። እሱን በደንብ አውቃለሁ።
ግን እኮ ሩጫ አንተ ጋር ነው የመጣው። ስለዚህ ምንም የሚያሳስብ ነገር የለም።
ነይ እስኪ።
ውይ መጠጥ መጠጥ ትላለህ ደግሞ እህትህ ባታይን ጥሩ ነው።
እንደውም እህቴ ብቻ ማየቷ በቂ አይሆንም። ጎረቤቶቻችንም ማየት አለባቸው። ሙሉ ከተማውና ሀገሩ ማየት አለበት። እንዴት እንደማፈቅርሽ ዓለም ሁሉ ማወቅ አለበት የኔ ፍቅር።
ለምንድን ነው ስልክሽን ማታነሺው? ላግኝሽ ብቻ እንዴት በዚህ ስልክ ግንባርሽ እንደምልሽ ታያለሽ። ጠብቂ ብቻ። ልጆች፣ ለምንድን ነው በሩ ክፍት የሆነው? ልጆች፣ ሐዛን፣ ኤጄ፣ ወይኔ አምላኬ፣ መስታወቱ ተሰብሯል። ምንድን ነው የተፈጠረው? ሐዛን፣ ቤት ውስጥ ምንድን ነው የተፈጠረው? ኤጄ፣ ሐዛን፣ ምንድን ነው የተፈጠረው? ኤጄ፣ ኤጄ፣ እህትሽ የት ናት ያለችው? ንገርኝ እስኪ።
ምን አይነት ሁኔታ ውስጥ ነው ያስገባሽኝ? እንደሱ አትይ፣ መልስ ስጪ። ቀጠሮ ሆቴል ክፍል ውስጥ እንደሆነ ታውቂ ነበር?
ምን እያልሽ ነው? ሆቴል ክፍል ምን እያልሽ ነው ልጄ? እህትሽ የት ናት? ለምንድን ነው እንደሱ እያለቀሽ ያለሽው አንቺ እብድ? እህትሽ የት እንዳለች ንገሪኝ። ወይስ እህትሽ የሆነችው ነገር አለ? ፎቶ ልትነሳ ሄዳ ችግር ተፈጠረ? አሁኑ ንገሪኝ።
ኧረ እባክሽ ውድድር፣ ቁንጅና ምን ነው ተመረጠች ወይስ አልተመረጠችም? እሱ ብቻ ነው የሚያሳስብሽ አይደል?
ቆይ ለምንድን ነው እንደ እብድ እያለቀሽ ያለሽው? እህትሽ የት እንዳለች እየጠየቅኩሽ ነው።
አታለልንሽ። ሰማሽኝ? አታለንሻል። እህቴ አልነበረችም ወደ ሆቴሉ የሄደችው፣ እኔ ነኝ የሄድኩት። እና በአሁኑ አታለልኩሽ።
አንቺ ምንድን ነው ያልሽው? ንገሪኝ እስኪ ደግመሽ ንገሪኝ፣ ንገሪኝ።
የመረጥሽውን ቀሚስ ለበስኩ። ራሴንም ቀባብቻ አሳምሬ ሄድኩኝ። ያንቺን ህልም ለማጨለም ወደዛ ሄድኩ። ያ ሰውዬ ምን አድርጎ እንዳሰበኝ ታውቂያለሽ እማዬ? ሴተኛ አዳሪ ነበር የመሰልኩት። ምን እንዳደረገ ታውቂያለሽ? $100 ፊቴ ላይ ወረወረብኝ። ያልኩትን ሰማሽኝ? ልጅሽ ሴተኛ አዳሪ መሰለችው።
ያሲን፣ ምንም አልተፈጠረም። እህቴ ነበረች ሄደችው እና ነገሯ በቃ ማለት ነው። ምንም ነገር አልተፈጠረም። አታስብ፣ አታስብ። የመጽሔት ሽፋን ላይም አልወጣም። እሺ ውዴ ቡርጁ፣ በኋላ እንደዋወላለን። በቃ ቻው ቻው።
ቡርጁ እንዴት ናት? ደህና ነች አይደል?
አዎ።
እህትሽ የት ናት?
እህቴ እኔ እንጃ አላየኋትም። ጠዋት ስነሳ ቤት አልነበረችም። ከቤት ስትወጣም አላየኋትም። ያ ባለጌ ጋጠወጥ ልጅ እህቴን በጣም ነው ያናደዳት።
ትላንትና ስለተፈጠረው ነገር ምንም አታውሪ። መናገር ያለብሽ ነገርም ካለ ስለ እሱ ሳይሆን እንደውም አንቺ በምትኩ የት እንደነበርሽ ነው።
እውነት እማዬ እመኚኝ፣ ፈጣሪ ምስክሬ ነው። ምንም ስህተት አልሰራሁም። እንደውም ቁም ነገር እያሰብን ነው።
ኧረ እባክሽ።
አዎ፣ ያሲን እኔን ለማግባት ይፈልጋል።
በለው። ይህ በጣም የሚገርም ነገር ነው። እንደው ፈጣሪ እንዴት ቢያድለን ነው።
አዎ።
እውነት ፈጣሪ የተመሰገነ ይሁን። ደስ ይላል። ስለዚህ አንቺ ማግባት ነው የሚፈልገው እ? የዛች መንታ ምላስ የሹክርያ አዳም ልጅ የኔን ውብ ልዕልት ልጅ ማግባት ይፈልጋል አይደል? ውይ እንዴት ደስ ይላል! በጣም ደስ ይላል።
እማዬ፣ አንድ የምፈልገው ነገር ቢኖር
ምን እየፈለግሽ እንደሆነ አውጥቼ ላሳይሽ። ነይ ነይ፣ የምትፈልጊው ምን እንደሆነ ላሳይሽ። ነይ ነይ፣ ወደዚህ። የትኛውን ህይወት ነው መኖር የፈለግሽው? ነይ፣ የትኛውን ነው ማድረግ የምትፈልጊው?
እማዬ እባክሽ ተይኝ። እማዬ ተይኝ።
የትኛውን? ይሄንን ነው? እስኪ ነይ፣ እዚህ ጋር ደግሞ ያለውን ደግሞ በደንብ ተመልከቺ።
እማዬ እባክሽ፣ እማዬ እባክሽ እየለመንኩሽ ነው።
ነይ ነይ። ሁልጊዜ ምንጣፍ እያጸዳች እንዴት ደስ የሚል ህይወት እንደምትኖሪ እንደሷ ቶሎ ማርጀት ነው የምትፈልጊው?
እማዬ
በደንብ እስኪ
ፋዚሌት፣ ልጅቷን ምን እያደረግሻት ነው?
ጣልቃ አትግቢ።
እማዬ እባክሽ ተይኝ።
እንደሷ ችግረኛ መሆን ትፈልጊያለሽ? የማንን ህይወት ነው የምትፈልጊው?
ተነሳባት ደግሞ።
ነይ ወደዚህ፣ ነይ ወደዚህ።
እማዬ ተይኝ። እማዬ
አንደኛው ልጇን በእጇ ይዛ ሌላኛውን ደግሞ ሆዷ ውስጥ ይዛለች። ታያለሽ፣ ውበቷ ጠፍቷል፣ ተሟጧል፣ መልክ ራሱ የላትም። እንደሷ መሆን ትፈልጊያለሽ? ግን ልንገርሽ፣ ድህነት ነው ውበቷን ያረገፈው፣ ድህነት ነው።
እማዬ
አንቺ እስቲ የምትፈልጊው ንገሪኝ። ምንድን ነው የምትፈልጊው? ንገሪኝ።
እማዬ፣ አንቺ የምትፈልጊውን ነው መሆን የምፈልገው እማዬ።
እንዴት ዋልሽ? አንድ ሰው እየፈለግኩ ነበር። የውበት መጽሔት ላይ ማውጣት የሚፈልጓትን ሴት እየመረጡ ነበርና አወዳዳሪው እኔ ጋር የረሳው ነገር ነበር።
ስሙን ብትነግሪ ልተባበርሽ እችላለሁ።
ስሙን ባውቀው ኖሮ።
ይቅርታ አልገባኝም።
ስሙ ማን ነበር? በእርግጥ ሴቶቹን የሚመርጠው ሰው እሱ ብቻ ነው። ማለቴ ያው ትላንትና ማታ እሱ ብቻ ነበር የነበረው።
ማንን እየፈለግሽ እንደሆነ ማወቅ አልቻልኩም።
እሺ፣ ምን ፈለገች ደግሞ?
ዛሬ ቀብር አላቸው የኔ እመቤት። ለዛሬ ለውድድሩ የሚሆን ምንም ዝግጅት የላቸውም። የምትፈልጊውን ሰው ካወቅሽ ማስታወሻ አስቀምጭለትና እንሰጠዋለን።
አይ አይ፣ ችግር የለም፣ ፈጣሪ አጽናቸው። ቆይ ደግሞ ምን ሆንሽ? ቤቱል እየመጣው ነው። ከፈለግሽ ደሞዜን ቁረጪ። መጣው።
ውይ ሴቪን ቺግመን፣ ሀብታም ሰዎች እንደዚህ ነው የሚሞቱት። ለድሃ ሁለት መስመር ይሰጣሉ፣ ለሀብታሙ ደግሞ ብዙ ገጾች ይጻፍለታል። ይኸው እዚህ ጋር አለ። ተነሽ፣ ይህንን ልበሽ፣ ሜካፕ አያስፈልግሽም።
የት ልንሄድ ነው?
ቀብር መድረስ አለብን።
ፈጣሪ ያጽናችሁ።
አመሰግናለሁ።
የት ጠፋች ብዬ ራሴን ስጠይቅ ነበር። ትክክለኛዋ ንግስቴ፣ ንግስቶች ሁሉ ንግስቴ። አሁን ያት በጣም እንዳዘነች ታስመስላለች። የውሸት እንባዋን እንኳን እንዳናይባት ጥቁር መነጽር አድርጋ እንኳን ለመደበቅ አትሞክርም።
እባክሽ ያስሚን።
ጎካን፣ ሲናንን ወደዚህ አምጡት። እንደዛ መሆን የለበትም።
አክስቴ ቆይ፣
አምጣው። እንደዚህ በፍጹም አይሆንም።
እሺ፣ እኔ አስነሳዋለሁ። ሲናን ና ተነስ።
መኪናውን እዩት ልጄ፣ ጉድ ነው። አይ የሁሉ ሰው ቀብሩ ላይ ነው የሚሄደው። አምላኬ ሆይ ሀብታሞች ቀብራቸው ራሱ ቅንጡ ነው። ውይ ይህ ጋዜጠኞችን ብዛት ራሱ እኮ ጋዜጠኞቹም አሉ።
ቆይ እማዬ እባክሽ ቆይ እና አሁን ወደ ቤት እንመለስ። የማናውቀው ሰው ቀብር መሀል ምን ልናደርግ ነው? ንገሪኝ እስኪ።
ምን ማለት ነው? ምን ልናደርግ ነው ማለት? ይህ እኮ ግዴታችን እኮ ነው።
እማዬ እህቴ የሆነችውን ነገር ረሳሹ መሰለኝ። ያ ሲናን ምን እንዳደረጋት ምንም አናውቅም። ልጅቷ ከባድ ጊዜ እያሳለፈች ነው።
ይኸውልሽ ያቺ እህትሽ ሕይወቷን ከኔ እጅ ለማዳን በጣም ለፍታለች እና ያ ሰውዬ እህትሽን ያደረጋት ነገር ካለም ፈጣሪ እጁን ይሰጠዋል። አምላኬ ጉድ እኮ ነው። ቀብር ላይ ክፉ ነገር አታናግሪኝ አንቺ ልጅ።
ግን እኮ እማዬ
ግን እማዬ ምን ትሳትበኝ አንቺ ልጅ። ቁጭ ብለን እህትሽን ከጠበቅን ባዶቻችንን አጨብጭበን ነው የምንቀረው። ሂጂ። አይ የማናውቀው ሰው ቀብር ላይ አንሄድም። አይ ትልቁ ቤት ውስጥ እግራችን መርገጥ አይችልም። ከዛ በኋላ ዘላለማችንን እዛ ሰፈር ውስጥ ነው የምንቀረው ማለት ነው። ያ ሴታው የሆነ ሰውዬ ነገ ሳያት ያደረገው ነገር የሚቆጨው ነው የሚመስልሽ? ያስታውሳታል። ግን እኛ ምን እናደርጋለን? እንዳይረሳም ብቻ ነው ማድረግ ያለብን አይደል? ባየን ቁጥር ስላደረገው ነገር ያፍራል። ነይ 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 ነይ፣ ጸሎቱ ተጀመረ።
አቶ ሀዚም ፈጣሪ ያጽናት። በጣም የሚያሳዝን ነገር ኒሊም በጣም ነው ያዘነችው።
አመሰግናለሁ።
በድንጋጤ አውሮፕላኑ የሚነሳበትን ሰዓት ረስታው ነው።
በጣም እናመሰግናለን።
በድጋሚ ፈጣሪ ያጽና፣ ፈጣሪ ያጽናችሁ።
እኛም የሆነው አልገባንም።
ነይ ነይ ልጅ፣ ነይ ነይ ልጅ።
እማዬ በእኔ አዝነሽ ነው የሞትሽው። እማዬ ልጅሽን ተቀይመሻት ነው የሄድሽው።
አጠገብሽ መሆን ፈልጌ ነበረ፣ ግን እንደዛ የሚሆን አይመስለኝም። ባለፈው እኔንም ነው ያሳቀኝ። በጣም አዝናኝ ነው። እውነት በጣም ነው የናፈቃችሁኝ።
አንቺማ አትረቢ።
መገናኘት እፈልጋለሁ፣ ግን ያው ስላልቻልኩ ነው።
ምን ችግር አለው?
በቃ እንዳልኳችሁ ነው። ሰሊን ደህና ነሽ የኔ ውድ? ሰሊን፣ ሰሊን፣
እየሳቅሽን ያየሁሽ በአንቺ ምክንያት ነው፣ በአንቺ ምክንያት ነው። እንደ ቅድሙ ፈገግ በይ እንጂ።
እንዳይመጡ ከልክላቸው፣ ቶሎ በል።
በይ ሳቂ፣ ሳቂ እንጂ፣ ሳቂ እያልኩሽ ነው። ሳቂ፣
ምንድን ነው እየተፈጠረ ያለው?
ሳቂ፣ በይ ሳቂ እንጂ፣ በይ ሳቂ።
በቃ እህቴ ዝም በይ።
ይህ በአንቺ ምክንያት ነው። እንደ ቅድሙ ሳቂ፣ ሳቂ እያልኩሽ ነው። ሳቂ፣ ሳቂ እያልኩሽ ነው።
ምን እየተፈጠረ ነው?
ሂጅ ወደ እሱ፣ እዛ ጋር ልጅቷን አየሻት?
አዎ።
ያችን ቀይ ጸጉር ያላትን ሴት በጥፊ አለቻት።
እነዚህን አውቃቸዋለሁ። አንደኛዋ ሙሽሪቷ፣ ሌላኛዋ ደግሞ የባልየውት። እርስ በርስ እየተጣሉ ነው። የሀብታም ቀብር እንደዚህ ነው ማለት ነው።
ሰሊን፣ ሰሊን፣ ራስሽን አረጋጊ። ምን እያደረግሽ ነው? ምን እየሆንሽ ነው ያለሽው?
ለዚህ ዋጋ እንደምትከፍል ታውቃለህ አይደል? ይቺ ጩጬ እንደዚህ ሰው ፊት ልታዋርደኝ አትችልም።
ታዋቂ ሰዎቹም አሉ እንዴ?
ቆይ እዛ ሄደን አብረናቸው ፎቶ እንነሳ እንዴ?
አሁን ፎቶውን ታዩና ያቺንስ እስቲ
እማዬ፣ ቆይ እዚህ ጋር አርፈን ብንቆም ይሻላል። ነይ።
ወይዘሮ ሳሊያ አለች። ወይዘሮ ሳሊያ፣ ወይዘሮ ሳሊያ፣ አንቺ ጉርጥ ፍጥረት!
እባካችሁ ሁላችሁም ወደፊት ኑ። እናም የቀብር ስነ ስርዓቱን በስርዓት እንፈጽም። እባካችሁ ኑ ወደዚህ።
እንደምታውቃቸው ወንድ የሚፈሩ አይነት ሴት አይደለሁም። የፊትህን ነው የምቀዳድድልህ፣ እወቅ።
አንቺና እንደ አንቺ አይነት ሴቶችን በደንብ አውቃችኋለሁ። ሁሉም ወንዶች እንደ አንቺ አይነት ሴትን ያውቃሉ። አንቺና እንደ አንቺ አይነት ሴቶች ከውበታችሁ ውጭ ምንም ጥቅም የሌላችሁ ፍጥረቶች ናችሁ። ከውጫችሁ ቆንጆ ሆናችሁ ውስጣችሁ ግን ፍሬ ቢስ ባዶ የሆናችሁ ሴቶች ናችሁ።
ዋጋዬን አሳይሃለሁ።
ምን አልሽ?
አሰልጣኝ፣ በጣም ይቅርታ አሰልጣኝ፣ በጣም ይቅርታ፣ በጣም ይቅርታ አድርግልኝ። እውነት ደህና ነህ? አይዞህ።
ተረጋጋ፣ ተረጋጋ፣ ተረጋጋ።
ቆይ ቆይ፣ ያዘው። ኡፍ፣ ምን ሆነኝ? በጣም ይቅርታ።
ሀዛን፣ ምን ተፈጠረ? ምን ሆነሽ ነው? ለሲናን ኢግመን አዝነሽለት ነው አይደል?
ለምንድን ነው የማዝንለት እንዴ?
ምን ነካሽ? ስለ ቀብሩ ነው የማወራው።
የምን ቀብር ነው ደግሞ?
ሙሉ ከተማው እያለቀሰ ነው። አልሰማሽም? የሲናን እናቱ ሞታለች።
ወይ እንዴት ደስ ይላል! እውነት በጣም ደስ ይላል ልጄ። እነዛ ውድና ቄንጠኛ የሆኑ መኪናዎች ውስጥ ገብተው በአጠገባችን ከምንም ሳይቆጥሩን ተከታትለው እየነዱ ጥለውን አለፉ። ወይ ሀብታም! ዞር በል እስኪ አንተ። ስማ ሹፌር፣ አስሬ በየቦታው ዝም ብለህ አትቁም። እዚህ ጋር ራሳችን ተጠባብቀናል። ቶሎ ቶሎ ንዳው። ሁሉም ሰው እኛን ተደግፎ መሄድ አለበት እንዴ? ደግሞ በጣም ረፍዶብናል። ንዳው።
ወዴት ለመሄድ ነው ያረፈድነው እማዬ? አሁን እኛን የሚጠብቀን ሰው አለ? ኦፍ በፈጣሪ፣ እዚህ ጋር ያወርድንና ወደ ቤታችን እንመለስ። እዛ ሄደን ምን እንሰራለን?
ምን ማለት ነው? እዛ ሄደን ምን እንሰራለን? እዛ ቤት ውስጥ ብዙ የምንሰራው ስራ አለ። በጣም ብዙ።
ሴቷ ልጄ የእናቷ ቀብር ስርዓት መሃል ላይ የወንድሟን ሚስት ካልገደልኩኝ አለች። አይደለ የኔ ልጅ?
አባዬ፣ እናቴ ተቀይማኝ የሞተችው በሷ ምክንያት ነው።
ዝም ብለሽ አታውሪ። ላደረግሽው ነገር ምንም ምክንያት ሊሰጠው አይችልም። በሐዘን ቀናችን ላይ አሳፈርሽን።
ጋዜጠኞች ጋር ደውዬ ነበር፣ እንዳይወጣ ተስማምተናል።
ቢወጣስ ምን ለውጥ አለው? አሁን ላይ የእኛ ችግር መዋረድ ሆኗል አይደለም? ትልቁ ችግራችን ህመማችንን ማካፈል አለመቻላችን ነው። የእኛ ችግራችን በዚህ ሰዓት ላይ እንኳን ቤተሰብ መሆን አለመቻላችን ነው።
ወንድሜ፣
አሁን ይቅርታ ጠይቂ፣ በኋላ እናወራለን። እሺ።
ወንድሜ በጣም ይቅርታ፣ ይቅርታ አድርግልኝ።
ወንድሟን ይቅርታ ትጠይቃለች። ያጠቃሽው እሱን ሳይሆን እኔን ነበር። አንቺ ሰይጣን!